አንዳንድ ጊዜ ገንዘብ ባንክ ውስጥ ሲቀመጥ ብዙ ጊዜ እኛ ገንዘብ save ያደረግን ይመስለናል። ነገር ግን ገንዘብ ባንክ ውስጥ በአሁኑ ሰዓት ማስቀመጥ ማለት በጣም ሞኝነት ነው። ብዙ ጊዜ በተለይ አሁን ላይ አረብ ሀገር የምትመጡ ልጆች 15 ዓመት በፊት፣ እኔ በ15 ዓመቴ ነው የመጣሁት አስታውሳለሁኝ። 15 ዓመቴ ሆኖ ግን አይደለም 15፣ በ16 ዓመቴ ብቻ ሳውዲ ሄድኩት እኔ አስታውሳለሁ በ19 ዓመቴ ነው። ግን 20 ምናምን ብዬ ነው ፓስፖርት ላይ የሞላሁት ማለት ነው። እና አሁን ላይ ግን የ19 ዓመት፣ የ23 ዓመት፣ የ22 ዓመት ውስጥ ያላችሁ ልጆች አረብ ሀገር ትመጣላችሁ። አሁን በጣም እድለኛ ናችሁ። በዚህ ሰዓት ላይ አረብ ሀገር መታችሁ ገንዘብ save አድርጋችሁ ቤት፣ ቦታ፣ አንዳንድ ነገሮች ማድረግ እንደምትችሉ ማወቅ አለባችሁ። ምክንያቱም በፊትና አሁን ልዩነት አለው። በፊት ገንዘቡ በጣም አረብ ሀገር መታችሁ ትንሽ ነበረ። አሁን ግን ቢያንስ በደንብ አድርጋችሁ save ካደረጋችሁ ቢያንስ በአንድ አመት ውስጥ ቦታ መግዛት ትችላላችሁ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ሀሳብ የሆነ ነገር ያኔ እኔ አድርጌው በነበር ብዬ የማስበውን ብዙ ልጆች በቃ ሰው የሚያማክሩት ሰው አጥተው፣ የኔ የሚሉት ሰው አጥተው እንዲሁ ብቻ ገንዘባቸውን ባንክ ውስጥ በማስቀመጥ ግን save የሆነ ያህል የሚሰማችሁ ልጆች አላችሁ። በተለይ አሁን ላይ 20ዎቹ ውስጥ፣ 10ዎቹ ውስጥ አረብ ሀገር የሚመጡ በጣም ብዙ ልጆች አሉ። በተለይ እኔ ኢትዮጵያ ሄጄ ስመለስ አያቸዋለሁ። ቋንቋ እንኳን የማይችሉ፣ አማርኛ በደንብ የማይናገሩ፣ የእውነት ማለት ነው። ትክክል አይደለሽም፣ ስህተት ነው ምናምን ልትሉ ትችላላችሁ። እኔ ያየሁትን ነው። እና ከዛ ከዛ አንጻር ግን ገንዘባቸውን save ማድረግ አይችሉም። ልክ በፊት እኛ አረብ ሀገር ስንመጣ ያኔ ብዙም ዩቲዩብ ላይ ራሱ ማየት አንችልም፣ ትምህርት ራሱ አንወስድም። እና ዛሬ የራሴን ሀሳብ ወይም የራሴን ተሞክሮ አጋራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ቪዲዮዬን ደግሞ ከወደዳችሁት like በማድረግ አብራችሁኝ ሁኑ። ሀሳብ አስተያየት ካላችሁ አስተካክይ፣ እንደዚህ ልክ አይደለሽም ብላችሁ ደግሞ ካሰባችሁ comment ላይ ማስቀመጥ ትችላላችሁ። Comment አይቼ መልሳለሁ። እንዲሁም ደግሞ ትናንትና አንድ ቪዲዮ ለቅቄ የነበረ የቤት ምርቃት ቁጥር 1 ብዬዋለሁ። እሱን ደግሞ አስተያየታችሁን ለሰጣችሁኝ፣ ጎበዝ፣ በርቺ፣ እናትሽን ስናያት እናታችን መሰረች ምናምን ላላችሁኝ በጣም የማመሰግነው። እግዚአብሔር እድሜና ጤና ለእናቶቻችን ለቤተሰቦቻችን ይስጥልን። የእውነት እኔ እነሱን ሳስብ ነው መኖር የምጓጓው። በተለይ እናቴን አባቴን ሳስብ የመኖሬ ፍላጎት በጣም ነው የሚጨምረው እና እግዚአብሔር ሁላችንም በሰላም በጤና ለሀገራችን ያብቃን እያልኩኝ ዛሬ እንግዲህ የራሴን ተሞክሮ የራሴን ሀሳብ ይዤላችሁ መጥቻለሁ። ምሳ እየበላሁ ነው። ገና ከስራ መምጣቴ ነው። ስራ ስሰራ ነው የዋልኩት ዛሬ። ምሳዬ ደግሞ እንደምታዩት ቀይ ስር፣ ጥቅል ጎመን በአንድ አድርጌ ሰርቼ በእንጀራ እየበላሁ ነው ማለት ነው። እንጀራ ካለ ምንም አድርጋችሁ ሰርታችሁ መብላት ትችላላችሁ። እንጀራ ከሌለ ነው እንጂ ችግሩ ማለት ነው። ምሳችንን እንብላና ቡናችንን እየጠጣን የውስጥ የውስጣችንን ሀሳባችንን share እንደራረጋለን። በአሁኑ ሰዓት ሀሳቡን share የሚያደርግ፣ የሚያዋያችሁ፣ የሚያወራችሁ፣ ሀሳባችሁን በደንብ አድርጋችሁ የሚያዳምጣችሁ ሰው ያስፈልጋል አይደለ? እኔ እፈልጋለሁ። በተለይ ሀሳቤን ስነግራቸው share የሚያደርጉልኝ፣ በርቺ፣ ልክ ነሽ፣ ጎበዝ ነሽ፣ ትክክል ነሽ ብለው የሚሉ ብዙ ልጆች ሲኖሩ ወይም ደግሞ ሲሉኝ ደስ ይለኛል። ስለዚህ እኔም ዛሬ እኔ ከጠቀመኝ እንዲሁም ደግሞ አንዳንዶቻችሁ ገንዘብ ብቻ ምጭጭ አድርጋችሁ ይዛችሁ ኢትዮጵያ ስሄድ አደርጋለሁ የምትሉ ልጆች አላችሁ። አሁን ላይ ባንክ ማስቀመጥ ሞኝነት ነው። ስለዚህ ምሳዬን ልብላና ከዛ ቡናችንን እየጠጣን አብረን እንጨዋወታለን ማለት ነው። ምሳዬን ጨርሻለሁ። አሁን ደግሞ ቡናዬን ይዤ ልምጣና እየተጫወትን እናወራለን ማለት ነው። Guys፣ ሙቀቱ ውሃ በጣም ነው የምጠጣው ሙቀት ላይ ሲሆን፣ winter ሲሆን፣ ክረምት ሲሆን ውሃ ያን ያህል ብዙም አልወድም። ሙቀት ደግሞ ሲሆን በስማም ቢያንስ 2 ሊትር ምናምን ጠጣለሁኝ ከጠዋት አንስቼ እስከ ማታ ድረስ ማለት ነው። እንግዲህ ውዶችዬ ዛሬ ይዤላችሁ የመጣሁት፣ ዛሬ ላወራ የፈለግኩት እንዲሁም ደግሞ የዛሬ መልእክቴ እንግዲህ ብዙ ጊዜ ማለት ነው እንዳልኳችሁ ነው፣ ሀሳብ share መደራረግ በጣም ደስ ይለኛል። እኔ በነገራችን ሀሳብ ሰው መምከር ምናምን በጣም ደስ ይለኛል። እና እንግዲህ ዛሬ ይዤላችሁ የመጣሁት ወይም ደግሞ ላወራችሁ የፈለግኩት አንድ ገንዘብ ባንክ ውስጥ የምታስቀምጡ፣ ሁለት ደግሞ እናት አባቴ ላይ የሰጡኝ ቦታ ላይ ቤት እሰራለሁ ለምትሉ፣ ሶስት ደግሞ ከዚህ በኋላ እኔ ከየት አምጥቼ ነው ቤት የምሰራው የምትሉ ልጆች አላችሁ። እና ከየት ልጀምርላችሁ መሰላችሁ? ብር ባንክ ውስጥ ለምታስቀምጡ የእውነት በዚህ ሰዓት ላይ የሚያስቀምጥ ሰው አለ ብዬ አላስብም። ግን ብዙ ልጆች ደግሞ ያው በውስጥም ስለምታወሩኝ ገንዘብ ባንክ የምታስቀምጡ፣ እኔ በፊት በባንክ ብሬን ሳስቀምጥ አስታውሳለሁ። እኔ 2015 ሲሄድ በአካውንቴ ወደ 300 ሺህ ብር ነበረ አካውንቴ ውስጥ ማለት ነው። ያ ብር በጦርነቱ ጊዜ፣ ለምሳሌ በጦርነቱ ጊዜ ከ2015 በፊት ጦርነት አልነበር? 13 14 እኮ ጦርነት ነበረ። በዛ ሰዓት ያው ጦርነት ነው፣ ማንም ቦታ የሚሸጥ የሚገዛ የለም። በእርግጥ ግን ያ 300 ሺህ ብር ቢያንስ የሆነ ነገር ገዝቼ ወይም የሆነ ነገር ብሰራበት ወይም የሆነ፣ በነገራችን ላይ 300 ሺህ ብር ምን ይገዛል ልትሉ ትችላላችሁ። እንደዚህ ከገበሬ ምናምን ቦታ መግዛት ይቻል ነበር በሰዓቱና በአሁን ሳጣራ ማለት ነው። ግን እኔ ከህገወጥ ቦታ ግዙ አልላችሁም። ህገወጥ ቦታ ለማንም አልመክርም። ግን ምንድን ነው በሰዓቱን ያ 300 ሺህ ብር ቢያንስ ባንክ ውስጥ ከማደርገው ተወልጄ ያደግኩበት አካባቢ ላይ ቦታ መግዛት እችል ነበረ። እኔ ገጠር ለምሳሌ የገጠር ከተማ አለ አይደለ? እዛ ላይ አሁን እኔ ከዚህ አሁን ከማሳያችሁ ከምሰራላችሁ አሁን ወግዳያ ከምሰራው ቤት በፊት የገዛሁት ቦታ አለ። የት ነው ያ ቦታ የተገዛው? እናት አባቴ ተወልጄ ያደግኩበት አካባቢ የእናቴ አባቴ ቤት እንደዚህ ቢሆን የ10 ደቂቃ የ15 ደቂቃ የእግር መንገድ ትምህርት ቤት አለ፣ ጤና ጣቢያ አለ፣ ከተማ አለ፣ አስተማሪዎች፣ ግብርናዎች፣ ብዙ ጤና መድኖች፣ ሆስፒታል፣ ትልቅ ሆስፒታል የተገነባ አለ። እዛ ላይ ቦታ አለኝ። ያ ቦታ እንዴት ነው የገዛሁት? ያኔ ቦታውን ስገዛው የእውነት ነው የምላችሁ 30 ሺህ ብር አልፈጀብኝም። 30 ሺህ ብር ላኩኝና በይሩት እያለው 200 ነው ምናምን 200 መሰለኝ 200 ካሬ ካርታ ፕላን ያለው፣ እግዚአብሔር ነው የምላችሁ ካርታ ፕላን ያለው። እንደውም እኔ ታናሽ እህቴና እኔ ስለምንመሳሰል ካርታው እንደውም የተሰራልኝ በእህቴ ፎቶ ነበረ። ማለት ይሄ ወንጀል ነው፣ ጥሩ አይደለም። ግን በእህቴ ፎቶ ነበር። የእህቴ ፎቶ እና የእኔ ፎቶ በጣም ነው የሚመሳሰለው፣ በጣም ማለት ነው። ግን ባለፈው የሄድኩ ጊዜና አስተካከልኩት ማለት ነው። ተስተካከለልኝ። ለምን እዛው ተወልጄ ያደግኩበት አካባቢ ስለሆነ ምንም ያን ያህል እንትን አይላችሁም፣ ይሄ አያስቸግርም። እና እዛ ቦታ አለኝ።
ያንን ቦታ የገዛሁት ስንት ብር መሰላችሁ? 30,000 ብር። እንደውም ሁለት ክፍል ቤት ተሰርቶበታል። ያው ታውቃላችሁ ሁሉም ሲሰራ ቢያንስ ቦታውን ስገዛው ካርታ አልተሰጠም ነበረ። ግን በኋላ ነው ካርታና ፕላን እንዲሰጣችሁ ስሩበት ሲባል ተሰራ። ከዛ በኋላ አሁን አባቴ ነው የሰራው። አባቴና ወንድሜ ናቸው የሰሩት። ሁለት ክፍል ቤት ነው። ዝም ብሎ ቤት ነው፣ ግን ዝም ብሎ ነው። ግን ልቀመጥ ካልኩ ይቀመጥበታል። ሳሎንና መኝታ ቤት ነው የተሰራው። ዝም ብሎ የገጠር ቤት አለ አይደለ? ዝም ብሎ እንጨት ተገድግዶ ጭቃ ተመርጎ ልስን ምናምን እንደዛ ነው የሆነው። እና ያ ቤት 30,000 ብር ነው የፈጀው ተሰርቶ ከነቦታው ከነምኑ። አሁን ስንት ነው? 500 እስከ 300 ሺህ ብር አስይዞኛል። እግዚአብሔርን ይሄ ቀላል ነገር አይደለም። 300 ሺህ ብር ያኔ ባንክ ከማስቀምጠው ወደዛ ከዛም ደግሞ ሌላም ከተሞች አሉ ባስቀምጠው ኑሮ ብዙ ብር ይሆን ነበረ። ግን አላወኩም ነበር። ያንን 30,000 ብር የገዛሁት ታላቅ እህቴ ናት። ጓደኞች ገዝተው ሁሉም ገዝተው አንቺ ብቻ ለምን ቀረሽ ምናምን ስትለኝ እሺ አንቺን ደስ ይበልሽ ብዬ ለእህቴ ነበር የገዛሁት። ግን ጥቅሙ የራሴ ነው። እና ባንክ ውስጥ ብር ካላችሁ ተወልዳችሁ ያደጋችሁበት አካባቢ ቦታ ገዝታችሁ ከዛም ደግሞ ጨምራችሁ ወደፊት ደህና ከተማ ላይ መግዛት ትችላላችሁ። እና ባንክ ቤት ብር ለምታስቀምጡ እህቶቼ እኔ በ30,000 ብር የገዛሁት ቦታ አሁን ላይ 300፣ 400፣ 500 ሺህ ብር እያስያዘኝ ይገኛል ማለት ነው። ስለዚህ እኔ አንድ ሀሳብ ይህንን share ላደርጋችሁ ነው። ሁለተኛው ደግሞ ብዙ ልጆች የምትሸወዱት በጣም ብዙ ልጆች አላችሁ። በጣም ብዙ። ይሄ ደግሞ ሚዲያ ላይ የምናየው ነገር ነው። እኔ አሁን ብናገር ውሸቴን አይደለም። እግዚአብሔርን መቼም ልክ ካልሆንኩ ልክ አይደለሽም በሉኝ። ለምሳሌ ልክ ካልሆንሽ ያልኳችሁ ለምንድን ነው? ብዙ ጊዜ ዩቲዩብ ላይ አንዳንድ ሚዲያዎች እኮ እናያለን። የምናየው ደግሞ እሱ ምንድን ነው? ብዙ ጊዜ እባካችሁ ከቤተሰብ ቦታ ላይ እናንተ ቤት አትስሩ። ለምሳሌ እኔ ብቻ ከሆንኩ ለእናት ለአባቴ ማንም የሚጋራኝ የለም ከእናቴ ከአባቴ ውጭ። ወይም ደግሞ ባሌ መጥቶ ባል አግብቼ ባሌ መሬቴን ፈልጎ ካልሆነ በስተቀር በሆነ ምክንያት ፈልጎ ባሌ ካልተካፈለኝ በስተቀር ለእናት ለአባቴ አንድ ልጅ ከሆንኩኝ ያንን ቦታ ማንም አይጋራኝም ብሰራበት። ግን እህት ወንድም ቤተሰብ እያላችሁ አንቺ ገንዘብ ስላለሽ ብቻ እናት አባትሽ ቦታ ላይ ቤት ብትሰሪ ነገ ጧት ስታገቢ ሌላ ቤተሰቡን የሚቀላቀል ሌላ አካል ይመጣል። ባል፣ ከዛ ልጆች ይመጣሉ። ከዛ እያሉ ስትባዙ መጨረሻ ላይ ጠብ ይፈጠራል። እህት ወንድም እኔም የእናታችን ቦታ ነው ብለው የመካፈል chance ኡ አላቸው። በፍቅር እንኳን ቢሆን ችግር የለውም። ሕግ ድረስ እስከ ጥግ ድረስ የምትሄዱ ልጆች አላችሁ። በዚህ በእናታችሁ ቦታ ላይ ቤት ሰርታችሁ ማለት ነው። ይሄ ደግሞ አስፈላጊ አይደለም። ለምንድነው እንደዚህ የምላችሁ? እኔ ልክ ነኝ። ምክንያቱም ልክ ስለሆንኩ ነው የማወራው። ምክንያቱም ሚዲያ ላይ እያየን ነው። ሚዲያ ላይ ከዚህ በፊት እንደውም አንድ ታሪክ ለምንሰማው መሰላችሁ? እግዚአብሔርን ነው የምላችሁ። ሴትየዋ እንደውም እዩሃ ማን ነው እግረኛው ሚዲያ ነው የቀረበችው እና ከልጅቷ አይደል አላቅም ብቻ የእናቷን ቤት በልጇ ስም ብቻ ውስብስብ ያለ ነው። ብቻ ምን አለፋችሁ ልጅቷ ሙታለች፣ የልጅ ልጅ አለች። ያ ቦታ የእናት ነው፣ ግን ልጅቷ ስለሞተች ያ ቦታ የአያት ሳይሆን የሟች ልጅ ነው ተብሎ ለልጅቷ ተሰጠ ማለት ነው። ይሄ ደግሞ የምነግራችሁ ነገር ምንድን ነው? የቤተሰብ ቦታ ጣጣ ያመጣል። ከቤተሰብ ቦታ በፍጹም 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 እንዳትሰሩ፣ በፍጹም እንዳትሰሩ። የምሬን ነው የምነግራችሁ። በፍጹም መስራት የለባችሁም። በፍጹም። እኔ በቃ እኔ ምንድን ነው የምነግራችሁ ነገር የእውነቴን ነው የምላችሁ። እናት አባታችሁ ከሰጣችሁ ቦታ ላይ ቤት ከመስራት ለምን ህገወጥ ቦታ ገዝቼ አልሰራም? ከዛ በምንም በምንም ብዬ በስም ያደርጋለሁ። እና እኔ ይህን ነው ልነግራችሁ የምችለው። እባካችሁ ብዙ ልጆች የእናቴ ቦታ አለ፣ የአባቴ ቦታ አለ፣ ከነሱ ላይ ቢሰራ ምን ችግር አለው ምናምን የምትሉ ልጆች አላችሁ። ችግር አለው፣ ችግር አለው። አንቺ ስንት ዓመት ሙሉ አንቺ ሰርተሽ መከራሽን አይተሽ እህቶችሽ ለዛውም በፍቅር እኮ አይደለም እህቴ ትርፍ ቤት ካለሽ አንቺ እኔ ልቀመጥበት አይሉሽም። አንቺን አስወጥተው ከነ እንትንሽ ከነ ልጆችሽ ውጭ ላይ ነው የሚጥሉሽ። የቤተሰብ የሆነ ነገር የቤተሰብ ነው። እኔ የአባቴ ቦታ አለ። አባቴ አሁን ለምሳሌ የኛ የገጠር አሁን ገጠር ውስጥ አሁን እኔ አባቴ እናቴ ቦታ አላቸው፣ ንብረት አላቸው አይደለም። ሁላችንም ጎጆ ስንወጣ አባቴ እያንዳንዳችን መሬት ይሰጠናል፣ መሬት ይሰጠናል። ያ መሬት እያንዳንዳችን መሬት አለን። ማንም ከማንም አይደርስም ማለት ነው። Still እናትና አባቴ በህይወት እያሉ ይሄ ያለ ነው ጎጆ መውጫ። እኔ አሁን ወርደያ ብቀመጥ ወደፊት አባቴ መሬት ይሰጠኛል። እኔ ፈልጌ ሳይሆን ራሱ ልጄ ይሄ መሬት ያንቺ ነው፣ የምትፈልጊውን እዘራልሻለሁ፣ አዝመራ ሲደርስ እየመጣሽ ትጭኛለሽ ይለኛል ማለት ነው። እኔ ብቻ ማለት ይሄ አንዳንድ ጊዜ ማለት ነው መልካም ቤተሰብ ሲኖራችሁ እንደዛ ነው። እኔ አሁን አባቴ እንደዛ ነው የሚያደርገው። ከተማ ላሉት እንደዛ ነው የሚያደርገው። ገጠር ላሉት ገጠር ይሰጣል። ከተማ ላሉት ደግሞ ገጠር፣ አሁን ከተማ ያለችው እህቴ መሬት ተሰጥቷት አባቴ ሁል ጊዜ ስንዴም ከዘራ፣ ታርባም ከዘራ፣ ምስርም ከዘራ በቃ ደስ ይላል። ይዘራላታ፣ ሂዳ ታመጣለች፣ ወይም ደግሞ አባቴ ያመጣላታል። አልፈልግም እንኳን ብትል ግድ ነው። አባት እናት በህይወት እያለ ይሄ ጉርሻ ነው፣ በቃ ግድ ነው ትባላላችሁ። ለምሳሌ ማለት ነው። ግን አንዳንድ ቤተሰብ ደግሞ አለ በቃ ልጁ ትዳር ሲይዝ የማይወድ፣ ወይ ባልሽ መጥፎ ይሆናል፣ ወይ ሚስትህ መጥፎ ትሆናል። በቃ ምንም ጭራሽ ምንም ምንም። ስለዚህ ይሄ ከእናት ከአባት ላይ ቦታ ልስራ፣ ቤት ልስራ የምትሉ ልጆች አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። ሌላው ደግሞ ምንድን ነው፣ ከዚህ በኋላ አረብ ሀገር መጥቼ ቤት መስራት አልችልም፣ እንዴት ብዬ ከዚህ በኋላ ሰርቼ ለምትሉት ደግሞ ቡና እንርዳ እናንተ ረሳሁት። ቀጭን ነው ቡና ዛሬ። እና ብዙዎቻችሁ ደግሞ ከዚህ በኋላ አረብ ሀገር ሰርቼ ምን አይነት ቤት ነው የሚኖረኝ ምናምን ለምትሉ ደግሞ እኔ የምነግራችሁ ነገር ቢኖር ትችላላችሁ። በፊት አረብ ሀገር እኔ 3000 2000 ነበር የምሰራው በወር ማለት ነው። በ3000 ምን አይነት ቦታ ነው የምገዙት? አትገዙም። ቢያንስ 10,000 ሊሆን ይችላል፣ 15,000 ሊሆን ይችላል። እኔ ካርታና ፕላን ያለው 80 ሺህ ብር ወርደያ ቦታ ይሸጥ ነበር 200 ካሬ። በሰዓቱ ግን ብር አልነበረኝም። መቼ? 2007 2006 ማለት ነው። አሁን ላይ ግን ምንዛሬ ስለጨመረ፣ ለምሳሌ አረብ ሀገር በቀላሉ አሁን ላይ ምንዛሬው ጥሩ ስለሆነ ከ50 ሺህ እስከ 40 ሺህ ብር በወር ታገኛላችሁ፣ እናገኛለን ልበል። ምንዛሬው ጥሩ ስለሆነ በወር 50 ሺህ ብር ወይም 40 ሺህ ብር ብታገኙ ያን ያህል የምታግዙ ቤተሰብ ከሌለ፣ ቤተሰብ ደግሞ በፕሮግራም በዓል ሲሆን ሲታመሙ ማሳከም፣ በዓል ሲሆን አንዳንድ ጊዜ በጣም የምንሸወደው ነገር ቢኖረው ደግሞ ምንድን ነው፣ ቤተሰብ ሁልጊዜ እኔ በፊት ሲናፍቁኝ ብር ነበር የምልከው። ብር አባቴ ኧረ አልፈልግም ልጅ፣ እኔ ብር አለኝ፣ ምንም ምንም በቃ ምንም አልፈልግም ይለኛል። አልፈልግም፣ አካውንቱን ስለማውቀው እልክለታለሁ። በቃ ስናፍቅ ብር ስልክ ናፍቆቴ ቅልል ይላል። በቃ ቅልል ነው የሚለኝ። ግን no፣ ብር ስላላካችሁ ቤተሰብ ናፍቆታችሁን የሚቀንስ እንዳይመስላችሁ፣ ውሸት ነው። አንዳንዶቻችን እዚህኛ ውሃ በጣም ብዙ ነገር መግዛት እየፈለግን፣ መብላት፣ መጠጣት፣ መዝናናት እየፈለግን እኛ እዚህ ጋር ሳንዱች እየበላን ለቤተሰብ ልከን እንዲህ አድርጉ፣ እንዲህ ግዙ፣ እንዲህ ልበሱ እንላለን። ከዛ ቤተሰብ ወይኔ ልጄ ተመችቷታል፣ ልጄ ጥሩ ላይ ናት ማለት ነው፣ ይሄን ያህል ብር ላከችልኝ እንዲህ። ግን እዚህ ጋር አንቺ ያለሽበትን ግን ደግሞ አንቺ ራስሽ የምታውቂው፣ ቤተሰብ አይረዳሽም። ይሄን የምላችሁ ለማይረዷችሁ ቤተሰቦች ማለት ነው። እና በጣም ይገርመኝ ነበር። እኔ በግድ እኮ ነው፣ በግድ በቃ በግድ ነበር ብር የምልከው። በቃ በተለይ ክረምት ምናምን ሲመጣ እንዲህ አድርጉ፣ እንዲህ ሆኖ፣ በዚህ ወጥቶ፣ በዚህ ገብቶ፣ ለምን ስለሚናፍቁኝ ናፍቆቴን የተወጣው ነበር የሚመስለኝ። ነገር ግን ሞኝነት ነው። ብራችሁን save አድርጋችሁ እቅዳችሁን አሳክታችሁ ሀገራችሁ ገብታችሁ በቅርብ ሆናችሁ እናቶቻችሁ ሲናፍቋችሁ በዓል ሲመጣ ደስታም ሀዘንም ሲሆን አብሮ ቤተሰብን መጋራት በጣም ትልቅነት ነው። ስለዚህ አሁን ምንዛሬው ጥሩ ስለሆነ አልችልም ሳይሆን እችላለሁ ነው። ለምሳሌ አንድ እህቴ ወይም አንድ ሰው 50 ሺህ ብር በወር የሚያገኝ ከሆነ ቢያንስ 40 ሺህ ብር save አድርገሽ ወይም ደግሞ እቁብ ገብተሽ በቃ ለምን 100 ካሬ አይሆንም? ለምን 50 ካሬ አይሆንም? 45፣ 40፣ 50 እንዲሁም ደግሞ 150 የሚሸጥ ካሬ ቦታ መሬት ሊሆን ይችላል። በቃ ላይ የተቸገረ ምናምን እንደዚህ ስታገኙ ግዝት ማድረግ ትችላላችሁ። በአንድ አመት፣ እኔ በ2 አመት ሳይሞላት ጓደኛዬ ቦታ ገዝታለች። 2 አመት ሳይሞላት፣ 2 አመት፣ እኔ እናንተ እንድትማሩ፣ 2 አመት አረባ፣ ለዛውም አረብ ሀገር ዱባይ ማለት ነው። 2 አመት ሰርታ፣ ማነው 2 አመት ሳይሞላት ቁብ ገብታ እዛም እዛም ብላ ከጓደኞቿ ጋር share በቃ ብዙ ነገር ተበዳድራ ቦታ ገዛች። ከዛ ቦታው ተገዝቶ ተቀመጠ። እሷ ብድሯን ከፋፈለች። ከዛ ደግሞ ቀስ ብላ ቤቷን ትሰራለች። በቃ በ2 አመት ውስጥ አረብ ሀገር ከሰራችሁ በአሁኑ ሰዓት ቦታ ትገዛላችሁ። ግን ይሄን ስላችሁ ደግሞ ይሄ አዲስ አበባ ምናምን ሳይሆን እዛው አካባቢያችሁ ላይ ደሴ ከሆነ ደሴ፣ ወልዲያ ከሆነ ወልዲያ፣ ጎንደር ከሆነ ጎንደር፣ ጎጃም ከሆነ ጎጃም፣ ማርቆስ ከሆነ ማርቆስ፣ በቃ እዛው አካባቢ። አዲስ አበባ አሁን ላይ መኖር አያስፈልግም። አዲስ አበባ አሁን ላይ ወይ አምራ ተውባ ምን ብላ ልታያት ትችላላችሁ። ግን ኑሮ ውድነቱ ከባድ ነው። እስቲ ቤት እንኳን ቢኖራችሁ ኑሮ ውድነቱ የሰው ብዛት ልነግራችሁ አልችልም። እና ውዶችዬ እኔ ይሄን ነው የምላችሁ። እና አልችልም ሳይሆን እችላለሁ በሉ። ሁላችሁም ደግሞ አላማ ካላችሁ ብራችሁን ባንክ አታስቀምጡ። ቤተሰብ ቦታ ላይ ቤት አትስሩ። 300,000 ብር፣ 400,000 ብር ካላችሁ ደግሞ ቢያንስ ደህና ነገር ባይገዛላችሁ እዛው ተወልዳችሁ ያደጋችሁበት አካባቢ ቦታ ገዝታችሁ ወደፊት ስለሚያተርፍ ሽጣችሁ ከተማ ላይ መግዛት ትችላላችሁ። ይሄ ከራሴ ተሞክሮ ነው እና እኔ ይሄን ነው ልላችሁ የምችለው ውዶችዬ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ጥያቄም ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። አመሰግናለሁ። ቪዲዮዬን ስለምታዩልኝ፣ ስለምትከታተሉኝ እንዲሁም ደግሞ subscribe ስለምታደርጉኝ በጣም ነው የማመሰግነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ጊዜ። Bye።